ጀዋር መሐመድ ከተናገራቸው ንግግሮች መካከል ህዝቡ ነቅቷል፣ የትግራይን ህዝብም ይቅርታ ይጠይቃል። አይ ጀዋር መሐመድ ስህተት መንገድ ላይ ነው። የ TPLF ጠላቶች እንዳለ አብይ አህመድ ካስቀየማቸው በኋላ ደጋፊ ሆኖ አሁን ከጀዋር መሐመድ ጥሩ ነገር ይወጣል ብሎ መጠበቅ በጣም ይከብዳል እኮ። እነ መለስ ዜናዊን በዛ ደረጃ ሲያጥረገርግ፣ በዛ ደረጃ ሲቃወም፣ አሁን መለስ ዜናዊ ናፈቀኝ ብሎ በየሚዲያው ሲዞር እንደማየት። አይ TPLF፣ አይ TPLF፣ አይ እይታትና አይ TPLF የሰራሽው ስራ ድፍን የኢትዮጵያ ሕዝብ ይቅርታ ይጠይቅሻል። አሁን በቅርቡ ኢንሻአላህ ገሪብ። Ask you ምንድን ነው የምትጠይቀኝ? ቢኒያችን በአማርኛ አድርግልኝ። አንተ ደግሞ አታጨናንቀኝ እባክህ። ይህን እንግሊዘኛ ነው ያወራ። ጀዋር መሐመድ እና ገዱ በአንድ ሰሞን ባለስልጣንና ተቃዋሚ ሆነው ነበር። የገዱና የጀዋር መሐመድ ፍቅር እኮ ከወያኔ ጀምሮ ከዛ ብልጽግና ላይ እንደገና አብረው ተገናኙ፣ አብረው ሰሩ። ከዛ ጀዋር መሐመድ ቡቡዬ እኔ ፍቅር እኔ እግዚአብሔርን ከጎንደርነት እየወጣ ጀሪዬ ማዕሬ ቡቡዬ ማላፍ። እና ወደ ዋናው ሀሳባችን ስንገባ እነዚህ የ TPLF ጠንቀኛ ጠላቶች እነሆ የ TPLF ማረን የሚሉበት ቀን እየቀረበ ነው። አብይ አህመድ እንደሆነ ጦርነትን እየደገሰ ሊፈጀን ነው። ሀገራችን እየፈረሰች ነው። በተለይ ጀዋር መሐመድ የሚናገረው ንግግር ነቀርሳ የሆነ ሰው እኮ ነው ጀዋር መሐመድ። ደቡብ ይሻላል ሂድ ከዚያ ተጺ ወሳኝ ሰው እኔ እኮ ትመቸኛለህ። ሰሜናዊነትን ተቀላቀለው። የኦሮሞ ትንታጉ ፖለቲከኛ ሰሜናዊን እያቀነቀነ ነው። አብይ አህመድ ይፈጀናል፣ ሰሜናውያን ተነሱ። እንደ ኦሮሞ እኮ አሁን ጀዋር መሐመድ ያነቃው ማህበረሰብ የለም። ጀዋር መሐመድን ለመተቸት ያሰቡ ደግሞ አንዳንድ ደንቆሮች አሉ። ይሄ ሰው እኮ በፖለቲካ ሳይንስ የተመረቀ ሰው እኮ የሚናገራቸው ንግግር እኮ መሬት ላይ ጠብ አይሉም እኮ። እውነቴን ነው። እንደ ጀዋር መሐመድ ደጓ አድራሻቸው እንኳን እቺ ዝም ብላ ናት። ገዱ ዝም ብላ ነች፣ ፋራ ነች። ዝም ብላ አለቅላቂ። በወያኔ ጊዜ አለቅልቃለች፣ በብልጽግናም ጊዜ አለቅልቃለች። ግን የወያኔ ይሻል ነበር። እድሜ ልኳን አለቅልቃ ብልጽግና ላይ ደግሞ ልክ እንደ ወያኔ መስሏት ስታለቀልቅ ከእሷ የበለጡ መሀይሞች በዙባት። ገዱ አሁንማ ከ TPLF ጋር አብረው እየሰሩ ነው፣ ከብልጽግና ጋር። TPLF ም ድምጿን አጥፍታለች። ፖለቲካ የሚባል የለም፣ የወልቃይት ጥያቄ የለም፣ ምን የለ። በቃ TPLF አሁን ውስጥ ለውስጥ እየሰራች እኮ እንደ ውሃ ትቦ ውስጥ ለውስጥ እየተደራጀች። አይ ጦርነት የፈነዳ ቀን ውይ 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 ስንት ወጣት ይረግፋል ይታየኛል እኮ። ጌታዬ ከዚህ ሰውረነ፣ ጠብቀነ፣ ልቀቀነ፣ አትንካነ፣ እሳቱን ያዘልንነ። Oh my love ክርስቲ፣ አንቺ ክርስቲ አታንጠባጥቢብኝ ይሄን ነገር አንቺ እንጥብጣቢያ ዝለታ እግርሽን ካላሳየሽኝ አንቺ ልጅ እናቴን አልፋታሽም። እግሮቿ እንዴት እንደሚያማምሩ አሁን ከፖለቲካ ወደ እግር ሄድኩኝ። ሂጅ ከዚህ ጥፊ እባክሽ። እኔ ሩዝ ቀቃይ መሰልኩ እንዴ እግሬን ማሳይ ፋራ አደረከኝ። ኧረ አራዲቷ ክርስቲ አንበሳ አድርጊ፣ በእግዚአብሔር በእግዚአብሔር የቤት ኪራይ ደርሶብኛል። አንበሳ አድርጊ፣ double አንበሳ በፖለቲካው አምላክ አንቺ ሂጂ ከዚህ ፍቅርሽን በአንበሳ ግለጭልኝ። እግርሽን አሳይ፣ ወይ አንበሳ ውሰጂልኝ፣ ወይ እግርሽን አሳይ። አስገባሻል። እግሮቿ በጣም ነው የሚያማምሩትና ስትደውል እግርሽን አሳይኝ ይላታል። ግግም ብዬ እኔ ስታይኝ እዛ እንደምታቸው ፋራ አረከኝ እንዴ ሩዝ ቀቃዮች። ሶፍዬ ማዕሬ ከአንቺ እግር ግን አይበልጥም የኔ ውድ። የአንቺ እግር እኮ አስማተኛ እግር እኮ ነው። በተለይ እጆችሽ ርዝመታቸው ምናምን እንዴት እንደሚያማ አልፈልግም። ይሄ አዲስ የሚሰጥሽን gift እዚህ እያመጣሽ እንትን አትበይ። ነገርኩሽ። ትልቅ ትልቅ ነገር አውርጂ ክርስቲዬ፣ የኔ ፍቅር። ካልሆነ ትናንሽ ነገሮች አልፈልግም። ክርስቲ እግዚአብሔርን እቦልክሻለሁ። God damn it። ምእመናን፣ አሁን የኦሮሚያ ተወላጆች ከጀዋር መሐመድ ጎን በመቆም አገራችሁን አድኑ። እግዚአብሔርን ጀዋር መሐመድ ተንባይም ተንታኝም ትንታግም ነው። ጀዋር መሐመድ የወደፊት የሀገራችን መሪ ቢሆን እኔ ፈቃደኛ ነኝ። ክርስቲ እግዚአብሔርን ነገርኩሽ፣ ከአንበሳ በታች እዚህ ቤት አይወርድም፣ ነውር ነው። እንዳልቦልክሽ እኔ አሲዝን ነኝ ማለት የኔ ፍቅር ዜግነት አለሽ የኔ ውድ የኔ ማላፍ ኢትዮጵያ አይደለሽም፣ አይመለከትሽም ማለት ነው። ይሁን ሆነም ቀረ ግን ከጀዋር መሐመድ ጎን በመቆም ኦሮሞ፣ በተለይ ኦሮሞ የሆናችሁ ከጀዋር መሐመድ ጎን እግዚአብሔርን ይህ ሰው ታሪክ ይሰራል፣ አገራችንን ይለውጣታል። እኔ መጀመሪያ አካባቢ ጀዋር መሐመድ ስልጣን ላይ ቢመጣ ደስ ይለኝ ነበር፣ ደጋፊውም ነበርኩ። በኢትዮጵያ ታሪክ ለመጀመሪያ ጊዜ ሙስሊም ሀገር ሲመራ ማየት እፈልግ ነበር ከመሞቴ በፊት። ምክንያቱም ኦርቶዶክስ መርታለች፣ እነሆ ጴንጤ መርቷል ከዚህ በፊትም፣ አሁንም ጴንጤ እየመራ ነው። ሙስሊም ነው የቀረውና ጀዋር መሐመድን ደግፉ። ወላሂ ጀዋር መሐመድ ወላ ዘመነ ካሴ ወላሽ በቃ እኔ ጀዋር ተመችቶኛል። ከአማራው ጋርም እየተነጋገረ ነው፣ ከትግራይም ጋር እየተነጋገረ ነው። ለሀገራችን እኩልነት ስንል የሃይማኖት እኩልነትን ለመፈጸም ስንል ይህንን ትንታግ የሆነ ወጣት እኔ ለኢትዮጵያ መሪ ይሁንልህ አያጅቦ ምረጥ ብትሉኝ ልደቱ አያሌውና ጀዋር መሐመድን ብቻ ነው የምመርጠው። እናቴን ግን እነሱን ስመርጥ ትግራይ ሀገር መሆን አለባት። ትግራይ ሀገር መሆን አለባት። ግን ለኢትዮጵያ መሪ ጅቦ እንደው እንደ ጅብ እናተ መሪ ለኢትዮጵያ ብባል ጀዋር መሐመድንና ልደቱ አያሌውን ነው። ትግራይ ግን ማለት ትገነጠላለች። ትግራይ ከኢትዮጵያ ጋር መቀጠል የለባትም ብዬ የማምን ሰው ነኝ። ይሄ እምነቴ ደግሞ ከፍ ብሎ መሬት ላይ ወርዶ እንዲሰራ የበኩሌን አደርጋለሁ። ምክንያቱም ትግራይ ወደ ኢትዮጵያ ዳግም ተመልሳ የምትኖር ከሆነ ኤርትራ መመለስ አለባት። ኤርትራንም ያጠቃለለ ትልቅ ኢትዮጵያ ነው። አይ ከሆነ ግን ትግራይና ኤርትራን አንድ የሚያደርግ ትልቅ አገር ትግራይ ትግርኛ የሚባል አገር ነው የምፈልገው። እናቴን ነው የምላችሁ። የፖለቲካው ይዞታውም አካሄዱም ይሄ ነው። ሰሞኑን የተነሳ ወሬ አለ። ራያ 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 ይላሉ። ኧረ ክርስቲ ግን ታይ ግን ታይ ታይ ግን አታቃጥኝ በእግዚአብሔር። ሰሞኑን ራያ ራያ ነው፣ ራያ የአማራ ነው፣ ራያ የትግራይ ነው የሚባል ነገር አለ። አይደለም ራያን ከራያ ከትግራይ ልትገነጥሉ፣ ኢትዮጵያ ከትግራይ መገንጠሏ ምን ያክል እንደሚያማት እኔ ነኝ የማውቀው። አይደለም ራያ ትንሽ ዞባ። ምክንያቱም ትላልቅ የሃይማኖት መገኛ ትላልቅ ታሪክ ያለባት ሀገር ነች። ራያ ታይናውን ሂደህ ብትጠይቀው ትግራዋይ ዲኻ ኢትዮጵያዊ ኣምሓራይ ዋን ግደፎ ማለት ኢትዮጵያ ኢኻ ራያ ትግራዋይ እንድሕልካ ትግራዋይ ዝብለካ ታሪክን እምነትን ዘለዎ ሃገር እንድዩ ዝደሊ። ትቀልዳለህ እንዲ? የትኛው ራየታይ ነው አሁን ነጃሺ የሌለበትን? እች ልጅ gifter ልትሆን ነው እንዴ? Tap tap copy link አድርጉ። Tap tap warning ሰጠኝ እናቴ። What what tap tap warning እየሰጠኝ ነው። Please tap tap copy link አድርጉ። እና ምእመናን ክርስቲ ይሄ የአንቺ gift ነው warning ያሰጠኝ፣ አቁሚልኝ። በቃ እኔ እወድሻለሁ፣ አፈቅርሻለሁ። እግዚአብሔርን በቃ gift ኡ ይቁም። ወይ ትልቅ gift አትጨቅጭቅኝ፣ ወይ እግርሽን አሳይኝ። Gift ኡ ይቅርብኝ፣ እግርሽን አሳይኝ እንዴ! ወይ አንበሳ ውርጅ። በቃ ከዚህ በላይ እንዳጨቀጭቅኝ። እና ራያ ሰሞኑን ስታራግቡ ነበር የአማራ ነው ምናምን። ራያውን ራሱን ብትጠይቀው እኔ ትግራዋይ ነኝ ነው የሚል።
ነጃሺ የሌለበት ትግራዋይ ራያ፣ ማርያም ጽዮን የሌለችበት ራያ እንኳን አይደለም ራያ ኢትዮጵያ ራሱ ይደብራታል። እግዚአብሔር እዛ አንድ አለ ብሬክስ የሚባል ራያ ራያ ነው ክልል ነው ብሎ ዝም ብለህ ፓስፖርትን አታሳድስም። እኔ ፖለቲካ ስምዐኝ፣ እኔ ፖለቲካ ሐድጌያለሁ። የራያ አማርኛ ደግሞ እኮ ለየት ይላል። ዋይ ፍግም ያርገኝ። እኔማ ፖለቲካ ማሕድግ አድርጌያለሁ። ሰማችሁ አይደል አምሓሮች? እኔ ሚስቴ ጎንደሬ ናት፣ ግን ራያ ራያ የተወለድኩበት ምን አገባ። ጆከር ሰምቶት አሁን ብሬክስ ሌላ ስራ አሰራ የበጎ አድራጎት ምናምን አረብ ሀገር ተገረፈ፣ ተቀጠቀጠ። ቢኒ ቢኒ አራዳ ልጅ መቀሌ ሄደሽ ነበር አሉ። መቀሌ ሄደሽ ከኢትዮጵያ ሕዝብ ጋር ያለንን ግንኙነትና ቅርኙነት ምናምን አሳየሽ። አንቺ አራዳ ልጅ በጦርነቱ ጊዜ ግን የት ነበርሽ? እኔ ትመችኛለሽ፣ በጣም ነው የማከብርሽ ቢኒ አባቴ። ግን ሆነም ቀረም ምዕመናን ራያ ለራያዎች ተውላቸው። ራያን ራያ ውስጥ እኮ ኦሮሞ አለ እኮ፣ እናቴ ትሙት ኦሮሞ አለ። እንዳለ እኔ እዛ አካባቢ ሂጄ አውቃለሁ። ይላል ኦሮሞ ናቸው። ኦሮምኛ ነው የሚያወሩት። እናቴ ትምህርት የሚባሉት በትግርኛ ነው፣ ግን እቤታቸው ስትገባ በኦሮምኛ ነው። ያውም ኦሮምኛ ካላወራ ማለት እኔ የሆነ ሰዓት ላይ እዛ አካባቢ ሂጃለሁ እና ኦሮምኛ ካላወራህ ራሱ ክፉ ሰው ነህ ነው ብሎ የሚያስቡት። አገራቸው ስማቸው ማለት ነው ኩቤጃ ቢሌ፣ ዳጋጋ፣ ኩኩፍቶ፣ ዳኔሳ እየተባለ ነው የሚጠራ። እንዴ አንበሳ ኣዛ ቢሌ ሓወይ ውይ አንበሳ መፂኡ ታሪክ ተሰራ ቤት አማትቡስ አማትቡ አማትቡ እና እግዚአብሔር ራያ አካባቢ ማለት ነው ኦሮሞዎች ጭምራሉ። አማራ ትግራዋይቱ ግን በትግራዋይነታቸው ፍጹም የማይደራደሩ ኦሮሞዎች ናቸው። ዛሬ ምንሼ ነው እዚህ ቤት ውስጥ ቢኒ አባቴ thank you እግዚአብሔርን ማሻ ተባረከላችሁ ማነሽ እና ራያ ራቴታይ ትግራዋይ ትግራዋይ ብዙ ቋንቋ ዝዛረቡ ሰባት አለው፣ ግን በትግራዋይነታቸው በፍጹም አይጠራጠሩም። እናቴ ትሙት እናቴ ነው የምላችሁ። እንደነገርኳችሁ እዚህ ኦሮሞ የምትሉት ጭራሽ ታች ድረስ እየገባ የኦሮሞ አክቲቪስቶች እዚህ ቁጭ ብላችሁ ደንዝዙ። አገራችሁንና ዘራችሁን ብትፈልጉ ራያ አዘቦ የሆነች አርቲስት ነበረች እና እዛ ሂዳ ማለት ነው በኦሮምኛ ስትጠይቃቸው ነበር። እኛ ትግራዋይ ነን ግን ኦሮምኛ ቋንቋችን ነው እያሉ እናቴን ነው የምላችሁ በሚሊዮን የሚቆጠሩ ኦሮምኛ ተናጋሪዎች አሉ። የሀገራቸው ስም እንዳለ ደግሞ ከኦሮምኛ ጋር የተያያዘ ነው እና ራየታይ እንዳለ ራየታይ አምሓራይ ትግራዋይ ኣምሓርኛ ዝዛረብ ኩሉ ወሎ ነኝ አይሉም እኮ። አሁን ቆቦ ስትሄድ ቆቦ ምንድን ነው ስትለው ወሎዬ ነኝ አይልህም አይልም፣ ግደለው። ራያ ነኝ ነው የሚል። ራያ ቆቦ ወሎዬ በፍጹም አይልም። ወሎዬ የሚለው ከወልዲያ ወደዛ ነው፣ ወደ ጭፍራ መገንጠያ አካባቢ ከዛ ጀምሮ ወደዛ ያለው እንዳለ ወሎዬ ነኝ ይልሃል። ወደዚህ አካባቢ ስትመጣ ግን ራያ ወሎ እየተባሉ ይጠራሉ። ራያነታቸውን ቢሞቱ ራያ አማራ፣ አዎ ራያ አማራ ፍጹም ራያ ወሎ ወይ ደግሞ ራያ እንጂ በፍጹም አይቀበሏትም። ራያ የምትለው ሊጥሏት አይችሉም። ደግሞ ጀግኖች ናቸው በዛ ላይ። እና ሰሞኑን ስትጨቃጨቁ ስሰማ ነበር። ይሄ ወደ እናንተ አካባቢ አይመለከተውም። የራያ ሕዝብ ለራያ ተውለት፣ ራሱ ያውቃል፣ ራሱ ያውቃል። የዋጃ ሰው ራሱ ያውቃል። የልማጣ ሰው ራሱ ያውቃል። የቆቦ ሰው ራሱ ያውቃል። አማራነህን አትበሉት።
ራያ የአማራ አይደለም። እስቲ ራያ ነኝ የሚል አሁን ቆቦ እኔ ወሎዬ ነኝ ሲል አትሰማም። ራያ ቆቦ ነው የሚል። እኔ ሀገሬ ራያ ቆቦ ነው ወሎዬ ነኝ አይልም። አሁን አሁን ነው እንጂ አለማጣን ጠይቃቸው አማራ ነኝ ወሎዬ ነኝ አይልም። ያ ክልል በወሎ አይደለም የሚያዘው፣ በወሎ አይደል አይልም። ራያታይ ነው የሚል። ራያታይ ደግሞ እስከ ወጀራት ምናምን መቀሌ ድረስ ይጠጋል። ሰፊ እኮ ነው፣ ትልቅ ህዝብ እኮ ነው። እና እየመጣችሁ አትበጥብጡን። አይደለም ወሎዬ ኢትዮጵያ ራሱ ትግራዋይ መሆን ነው የምትፈልገው። እናቴ ትግሬ የሌለበት ኢትዮጵያ ኢትዮጵያ አይደለም ነው የሚሉት። አንገት ናት ይላሉ። ታሪክ አለ እዛ ጋር፣ የሙስሊሙም የክርስቲያኑም ታሪክ እዛ ነው ያለው። ሆነም ቀረ ጀዋር መሐመድን እንምረጥ። ወደ ዋናውና ወደ ትልቁ ከክልልና ከጎጥ ፖለቲካ ስንወጣ ጀዋር መሐመድ የሀገራችን መሪ እንዲሆን ሁላችንም እንሳተፍ። ጌታን ነው የምላችሁ። በሁለት አይነት የእምነት እኩልነትን የሚያሳየን መሪ ነው። ለመጀመሪያ ጊዜ ሙስሊም ወንበር ሲይዝ እናያለን። አብይ አሕመድ ጴንጤ ነው። አባቱ ሙስሊም ይሁን እንጂ አብይ አሕመድ ራሱ ጴንጤ ነው። ጴንጤ ሀገር መርቷል። ኦርቶዶክስ ሀገር መርቷል። አሁን የቀረው ሙስሊም ነው። ከዛ በመቀጠል ፍቅሪዝም ነው። ሆነም ቀረም ግን አማራም ሆነ ኦሮሞም ሆነ ትግራዋይ እንኳን ሀገር ነው የሚሆነው። ኤርትራ ጋር ተቀላቅሎ ሀገር ነው የሚሆነው። ሀገረ ትግራይ ትግርኛ የሚባል ግን ለሀገራችን የሚጠቅም ወላሂ ወቢላሂ ቅስም ቢላህ ጀዋር መሐመድና ልደቱ አያሌው ብቻ ናቸው። ከዛ ውጭ ያለው ፖለቲከኛ አገር ሊመራ አይችልም። ከዛ ውጭ ያለው ታጣቂ እንዲሁ ሲታኮስ ሲጋደል ይኖራታል እንጂ አገር መምራት፣ ይሄንን ማመን አለባችሁ ኢትዮጵያውያን። እናቴ ሰላም ሆኖ ለመኖር ጀዋር መሐመድ ነው ስልጣን ላይ መምጣት ያለበት፣ ወይ ደግሞ ልደቱ አያሌው ከሁለቱ። ከዛ ውጭ ትግራይ ትግራይ ተዋችሁ። የትግራይ ባለስልጣናቶች ወላ ጌታቸው ምናምን አገር አይመራም፣ ይሞታታል እንጂ ኢትዮጵያ በኢትዮጵያ ናት። ሀገረ አባይ ትግራይ ትግርኛ ግን ክትፍጠር እያ። ቀላል ነገር እኮ። Hashtag እየቆይ ትገቢያለሽ። ሀገር ትግራይ ትግርኛ ሕጂ እንዴት መሰላችሁ የሚፈጠረው? አሁን ኤርትራውያን በኢትዮጵያ ፍራቻ ነው ከትግራይ ጋር የተቀላቀሉት። ለምን? የውስጣቸው ጉዳይ ስር የሰደደ ነው። ልክ እንደ ኦሮሞ፣ ልክ እንደ ኦሮሞ ኢትዮጵያ ውስጥ አብዛኛውን ቁጥር የያዙ ኦሮሞ ነው ይባላል። በታሪክም በምንም ስታይ ማለት ነው። አብዛኛውን ቁጥር የያዙ ኦሮሞ ነው ይባላል። እዛ ደግሞ አብዛኛውን ቁጥር የያዙት አረበኛ ተናጋሪዎች ናቸው። ትግርኛ ተናጋሪው ራሱ ትግራይን እንዲጠላ አርጎ ሲስል አገሪቱ ላይ ኤርትራ ውስጥ አሁን ትግራይ የትግራይ ክልሏ እንድትጠላ አድርገው ሲሰሩ እነዛ ሌሎች አረበኛ ተናጋሪዎች ትግርኛ ተናጋሪን ጠቅላላ ጠሉት። ገባችሁ? ኤርትራ ውስጥ ያለውንም ትግርኛ ተናጋሪ አብረው ጠሉት እና ሚዛናዊ እንዲሆን የተፈጠረ ነገር፣ ሚዛናዊ እንዲሆን ነገር። አሁን ይሄ ትግራይ ትግርኛ አባይ ሀገረ ትግራይ ደግሞ በ TPLF የበላይነት ነው የሚመራው። እናቴ ትሙት ብዙ ተጋሩ የኤርትራ ፓስፖርት ይዘው ትግራዋይ ነን ብለው አገር ለመምራት የኤርትራን አገር ለመቀበል ጫፍ ላይ ነው ያሉት። እነ ደብረ ጽዮን እኮ ግማሽ ኤርትራዊ ናቸው እኮ። አቦይ ስብሐት እኮ እህቱ እኮ የስብሐት ኤፍሬም ሚስት ናት እኮ። አሁን እርግጥ ነው ትግራይ ትግርኛ አባይ ሀገር ትግርኛ ክትፍጠር፣ ግን ሆነም ቀረም ኢትዮጵያን መምራት ያለበት ጀዋር መሐመድ ነው። ወላሂ ወቢላሂ ጀዋር መሐመድ ነው መምራት ያለበት፣ ወይ ደግሞ ልደቱ አያሌው ነው። አሁን ሰዎችን አስገባለሁኝ፣ ትነጋገራላችሁ።